ለዓለማዊ ሕይወት ግድ ማጣት አለዚያም ራስን መጣል የሚያያዙ ነገሮች ናቸውን? የጥበብ ሰውና ምቾት በእርግጥ መገናኛቸው ለየቅል ነውን? የሚል ነው። አብራችሁን ቆዩ። የጥበብ የመነሻና የመድረሻ ጫፏ የሰው ልጅና ሕይወቱ ናቸው። ጥበብ ከሰው ልጅ የሕይወት ምንጭ ተጨልፋ መልሳ ለሰው ልጅ የምትፈስ የምትንቆረቆር ገጸ በረከት ናት። ጥበብ ያለ ሰው ልጅ ማንም ምንም ናት። ለጥበብ ሕልውና ለአካላዊ ውቅረቷን መነሻ ምንጩ የሰው ልጅ ነው። የምትወለደውም ተወልዳ የምታድገውም በሰው ልጅ ለሰው ልጅ ነው። በአድናቆት ፉጨት የሚያወድሳት ታዳሚዋ የሰው ልጅ ነው። በፍቅሯ ሲባጎ ተጠፍንጎ ለፍቅሯም ለክብሯም ክቦ የሚሰራት እፍ ብሎ ትንፋሽ የሚዘራባት ጠቢቧ የሰው ልጅ ነው። ይህ ጠቢብ የሰው ልጅ ደግሞ የጥበብ ሰው ነው። አርቲስት፣ ደራሲ፣ ተዋናይ፣ ሰዓሊ፣ ሙዚቀኛ። ብዙዎች ደግሞ ስለ እነዚህ የጥበብ ሰዎች ሲያስቡ በአእምሯቸው ብልጭ የሚልላቸው አርቲስት እንዴት ያለ ነው ሲባሉም የሚገልጹት አንዳች ስዕል አለ። አርቲስትማ ስለ ማህበራዊ ሕይወት ግድ ያጣ፣ ዘወትር ወደ ውስጡ እያሰበ ከጥበብ ነፍሱ ጋር የሚያወጋ፣ ያለባበሱ ጉዳይ ደንታ የማይሰጠው፣ ጠጪ፣ አጫሽ፣ ቃሚ ወይም ደግሞ በሌሎች አጓጉል ሱሶች የተጠመደ ይህ ነው አርቲስት። ይህ ነው እንግዲህ በብዙዎች አእምሮ ውስጥ ተስሎ የተኳለ የጥበብ ሰው ምስል። ዛሬ ዛሬ ይህ ምስል በጥቂቱ የጠፋ ቢመስልም ደብዝዞ እንደሁ እንጂ ጨርሶ አልጠፋም። ከእውነታው ዓለም ሰዎች በተጨማሪም በተለያዩ የጥበብ ስራዎች ላይ እንደ ልቦለድና ተውኔት ወይም ቲያትር በመሳሰሉት ውስጥም የጥበብ ሰዎች በገጸ ባህሪነት ሲሳሉ እንኳን ቀድመን ባነሳነው ስዕል መሰረትነት ነው። በቲያትር ወይም በልብ ወለድ ውስጥ ደራሲ ከተሳለ ላለባበሱ ግድ ያጣና የተበላሸ ሕይወት መሪ ሆኖ መሳሉ የተለመደ ጉዳይ ነው። በእውነታው ዓለምም ደራሲው በአጠቃላይም የጥበብ ሰው ምን አይነት ነው ሲባልም የሚገለጸው ስዕል ይኸው ነው። ግን ለምን? በእርግጥ የጥበብ ሰውነትና ራስን መጣል የተቆራኙ ነገሮች ናቸው? ከተቆራኙስ ለምንና እንዴት? ለዚህ ጥያቄ ምላሽ ይሰጡን ዘንድ በርካታ የጥበብ ሰዎችን ለማነጋገር ስንነሳ በቅድሚያ ወደ አእምሯችን የመጣው ጋሽ ስብሐት ገብረ እግዚአብሔር ነው። ለዚህ ደግሞ ምክንያቱ ጋሽ ስብሐት ስለ ዓለማዊ ሕይወት፣ ስለ ማህበራዊ ኑሮው ግድ የለሽ ነው የመባሉ ጉምጉምታ ነው። ጋሽ ስብሐት ስላለባበሱ ግድ የለውም። ያደፉ ልብሶችን ባይለብስም ዘናጭ ለባሽ አይደለም። ስለ ጸጉሩ አለዚያም ስለ ጺሙ ማደግ ተጨንቆ አያውቅም ይሉታል ብዙዎች ስለሱ የሚናገሩ። ምቾት ለሱ ምኑም አይደለም። የምበላው የምጠጣው፣ አለዚያም ጤናዬን ካገኘው ምን እፈልጋለሁ የሚሉት ፈሊጥም አለው ይሉታል። ማንም ምንም ቢለው ደግሞ ግድ የለውም። የውስጡን ስሜት ለማስተናገድ ተሳቆ አያውቅም። ይህም ስለሱ የሚነገር ነው። ጋሽ ስብሐት ከደራሲነቱ ባሻገር በእነዚህ ጸባያቱም ይታወቃል። ታዲያ ስለሱ ይህንን ስንሰማ ላነሳነው ርዕሰ ጉዳይ ተገቢ፣ በእንግሊዝኛው appropriate ሰው ነው ብለን አሰብንና በቀጥታ ወደ እሱ ዘንድ አመራን። የጥበብ ሰውነት፣ ደራሲነትና ለምቾት ፊት አለመስጠት ወይንም ራስን መጣል ተያያዥ ሆነው ነው ወይንስ ይሄ የጋሽ ስብሐት የግል ባህሪ ነው? ለጥያቄያችን መልስ ይሰጠን ዘንድ ቀጠሯችንን ጠብቀን ወደ ቤቱ አመራን። መካኒሳ መዳረሻ ላይ ወደ ተከራየው ቤቱ ወጥቶ ተቀበለንና ወደ አንዲት ጠባብ ክፍል ይዞን ዘለቀ። ቤቷ ውስጥ አንዲት አነስተኛ አልጋ አለች። ከአልጋዋ ጎን ደግሞ በሳጠራ የተሰራች መጽሐፍ መደርደሪያ፣ ከመደርደሪያዋ ላይ ደግሞ በሻማ ማብሪያ ላይ የተሰካች ግማሽ ሻማ፣ ክብሪትና ጥቂት ወረቀቶች እንዲሁም መጽሐፍት። ከሱ ለጥቆ ደግሞ አንድ አሮጌ ሶፋ፣ ከዚያም አሮጌ ሳጥን፣ ከዚያም አንድ ትልቅ የሸክላ ድስት፣ ከበሩ ስር ደግሞ ጋሽ ስብሐት ተቀምጦ የሚያወጋባት በትራስ የተከበበች አንዲት ሶፋ ወንበር፣ እናም አንዲት ሚጢጢ የላስቲክ ጠረጴዛ። በቃ ይቺው ናት ከስብሐት ጋር ያወጋንባት የጋሽ ስብሐት ቤት። እንደ ገባን ጋሽ ስብሐት ቁጭ በሉ ሲል ጋበዘን። ባልደረባዬ በሩ ስር ካገኛት ሶፋ ወንበር ላይ ቁጭ አለ። ጋሽ ስብሐት ይህኔ እሷ ወንበር የኔ ናት፣ እዛ ጋ ቁጭ በል አለው በጣቱ ወደ ሌላኛው ረዥም የሶፋ ወንበር እያመላከተ። በግልጽነቱ ፈገግ አለን። ከቀጠሮ ሰዓታችን ጥቂት ብናረፍድም ጋሽ ስብሐት ግን ረጋ ብሎ በጊዜ መጣችሁ አለን። እናም ፈገግ ብሎ በቅጡ እንዳውጋችሁ ነቃ ማለት ይኖርብኛል። ተነቃቅቼ ጠብቃችኋለሁ ብዬ ነበር፣ እናንተ ቀደማችሁኝ። እንዲህ ሆኜ ደግሞ ላወራችሁ አልችልም። እኔ መንፈሴን እስካነቃ ወይ ወጣ ብላችሁ ተዝናኑ፣ አለዚያም ቁጭ ብላችሁ ጋዜጣ አንብቡ አለና አልጋው ላይ ካለችውና በእንቅስቃሴው ወቅት ከእጁ ከማይለያት ፌስታል ውስጥ ጋዜጣ አውጥቶ አቀበለን። እኛ ስናነብ እሱ ወጥቶ ሄደ። ወዴት እንጃ። ከጥቂት ደቂቃዎች በኋላ ሲመለስ በእጁ ውሃ መሳይ ፈሳሽ የሞላት አንዲት የኮካ ጠርሙስ ይዞ ብቅ አለ። ማነቃቂያው መሆኗ ነው። እስኪነቃ ግን ላይ ላዩን እያወጋን በርካታ ደቂቃዎች አለፉ። እኛም ጋሽ ስብሐት ታዋቂና አንጋፋ ደራሲ ነው፣ እንዴት እንዲህ ያለ ኑሮ ሊመራ ቻለ እያልን በውስጣችን ስናንሾካሹክ አሁን ሙዴ መጥቷል አለን። እናውጋ የሚል ምልክት ነውና ቶሎ ብለን መቅረጸ ድምፃችንን ከፍተን ጥያቄያችንን ጀመርን። የጥበብ ሰው መሆንና ራስን መጣል ከምቾት መራቅ ተያያዥነት ይኖራቸው ይሆን እንዴ የሚለው ሐሳብ የዝግጅታችን መነሻ ጫፍ ነበርና ለጋሽ ስብሐት ይህንን ጥያቄ ያቀረብንለት። ብዙዎች ለዓለማዊ ወይም ስጋዊ ምቾት ግድ የለውም፣ ሁሌም ለውስጡ ጥያቄ ቅድሚያ ይሰጣል ይሉሃል። እውነት ይሆን? ከሆነስ ለምን? ቀዳሚ ጥያቄያችን ነበር።
በምጽፍባት ሰዓት አሁን እየጻፍኩ ስክሪፕቶን ይዤ እያለሁ ዓለም የለችም እኮ፣ እኔና የምጽፈው ነገር ብቻ ነው ነን ያለ ነው። ከዛ ውጪ ግን ለዓለም እንዴት ቁብ አልሰጥም? ይኸው ስጋ አለኝ እኮ፣ ብዙ ገንዘብ ባገኝ ደስ ይለኝ ነበር። ስለሌለኝ ግን ባሳድደው እና ለማግኘት ማወጣው ጉልበት ከማገኘው ገንዘብ ጋር ሲታይ ጉልበቱ ይበዛብኛል። ስለዚህ ገንዘቡ ቢቀር ይሻላል፣ እስካልራበን ድረስ ማለት ነው።
ቀደም ሲል ለመግለጽ እንደሞከርነው የጥበብ ሰዎችን በተለይም ደራሲያንን ስናስብ በጥቂቱ፣ እጅግ በጣም በጥቂቱ ካልሆነ በስተቀር ጥሩ የለበሰ የተሽቀረቀረ ሰው አይታሰበንም። ሁሌም የምናስበው ጸጉሩ የተንጨፈረረ፣ ጺሙ ያደገ፣ አለባበሱ የማያምር፣ በአንድ እጁ መጽሐፍ በሌላኛ እጁ ሲጋራ የያዘ ሰው ነው የሚታየን። ደራሲያን በገጸ ባህሪነት በልብ ወለዶች፣ በቲያትሮች ውስጥ ሲቀረጹም ይህን ስዕል ይዘው ነው። ዘናጭ ደራሲን በቲያትሮች ላይ አለዚያም በልብ ወለድ ውስጥ አናይም። ደራሲ ሲባል ኑሮውም የተጣመመ ተደርጎ ነው የሚሳለው። አንዳንድ ጊዜ ደራሲያን በአጠቃላይም የጥበብ ሰዎች ከአፈንጋጭነት ተርታ ነው የሚፈረጁት። ይህ የሚሆነው ግን ለምን ይሆን? የጥበብ ሰዎች በእርግጥ እንደሚነገርላቸው ወይም እንደተሳሉት አፈንጋጮች ወይም ደንታቢሶች ሆነው ነው? በእርግጥስ ደራሲነት ወይም የጥበብ ባለሙያነትና ለዓለም ግዴለሽነት ተያያዥነት አላቸው ይሆን? ጋሽ ስብሐት ምሳሌ ጠቅሶ እንዲህ ይለናል።
አንዳንድ ጊዜ አለው። ልንገርህ፣ ሁለት በጣም የምወዳቸው አሜሪካዊ ደራሲያን፣ አንዱ ሄሚንግዌይ ስለ ልብስ ግድ የለውም፣ ቆሻሻ ነው ማለት አይደለም። እንደፈለገው ነው የሚለብሰው፣ ጺሙን ያበጥራል። ሁልጊዜ ቁጭ ብሎ ነው የሚጽፈው። ሲያሰኘው፣ ሳያሰኘው ሲጠጣ ይውላል ቢፈልግ። ያኛው ደግሞ ጓደኛው ነው ደግሞ ፊትዝጀራልድ ይባላል። እሱ ሽቅርቅር ካላለ አይወጣም ከቤት፣ ሁልጊዜ እንደዘነጠ ነው። እንደሱ የሚዘንጡ ሆሊውድ ውስጥ አክተሮች እንኳን ብዙ የሉም እስከሚባል ነው። ግን ችሎታቸው የጥበብ እኩል ነው። ማለቴ የተያያዘ የተቆላለፈ አይደለም። ግን እውነት ነው፣ ብዙ ጊዜ ያጋጥማል። ደራሲያኑ እንዲሁም ሰዓሊዎቹ፣ ገጣሚዎቹ፣ ማለቴ ሙዚቀኞቹ ጫትም ሌላም ሌላም የሚወሰድ ነገርም ይወስዳሉ። ሁሉ አይደሉም። አንዳንዶቹ ሲወስዱ የሚመጣላቸው አሉ፣ ወስደው የሚበላሹም አሉ። እንግዲህ ይሄ እንደ እድልህ ነው።
ከዚህ ምላሽ በኋላ በብዙዎች አእምሮ ውስጥ የሚመጣ አንዳች ጥያቄ ይኖራል። ጋሽ ስብሐት የሌሎችን ተሞክሮ እንዲህ በጥቅሉ ሲገልጽ እሱ ዛሬ ያለበትን ሕይወት የመምራቱ ምክንያት ምን ይሆን የሚል ጥያቄ። ስብሐት ምንም እንኳን ታዋቂና አንጋፋ ደራሲ ቢሆንም የእሱ ኑሮ ግን ብዙዎች ሊኖረው ይገባል ብለው እንደሚያስቡት ኑሮ የምቾት አይደለም። በእርግጥ ደራሲ መሆኑና ምቾት አለመፈለጉ ይያያዙ ይሆን? ምክንያቱስ ምን ይሆን?
66 ዓመት ነው ምክንያቴ። ሌላ ምንም ምክንያት የለም። በቃ ይኸው እኮ በ66 ዓመቴ እንደዚህ ነኝ እንጂ እንደዚህ ልሁን፣ ለሰው እንዲህ ልምሰል፣ ደራሲ መምሰል አለበት፣ መስዋዕት ማድረግ አለብኝ እንደዚህ የሚል ጣጣ የለም። ምንም መስዋዕት አይደለም። ስለምንወደው ነው የምንሰራው። ምንም መስዋዕት እየከፈልን አይደለም፣ እየተደሰትን ነው። በኋላ ገንዘብ ያግኝልን አያግኝልን እንደ እድላችን ነው እንጂ የምንጽፈውም የምንስለውም ሌላውም ሌላውም አርቲስት ስለሚወደው ከሌላው ሁሉ ስለሚበልጥበት ወደዛ ይገባል። ግን ያ መንገድ ገንዘብ ቢያስገኝለት ደስታውን አይችለውም። ብዙ ጊዜ ገንዘብ አያስገኝምና ስለዚህ ብዙ ጊዜ እነዚህ ገጣሚያን እንደዚህ የምትላቸው ሀብታም አይደሉም። አብዛኛውን ጊዜ ቸስችስታ ናቸው።
እንጂ ጋሽ ስብሐት አሁን አንተ ገንዘብ ቢኖርህ እንደው ጥሩ ለብሰህ መኪና እየነዳ ጥሩ ኑሮ ጥሩ ቪላ ውስጥ ብትኖር ትመርጣለህ? ትፈልገዋለህ?
እንግዲህ ጥሩ ለብሰህ ስትል እኔ አሁን ጥሩ ለብሻለሁ ነው የምለው ይሄ እና ከዛ በላይ አይደል።
ክራባት አስረህ ጸጉርን በሚገባ ተስተካክለህ መኪና እየነዳህ መኖር እንደው ቢኖርህ ታደርገዋለህ?
ክራባት ምንድን ነው መሰለህ? ዝም ብሎ እኮ ነው። ለምንድን ነው እኔ አሁን ክራባት የማደርገው? ምን መጣ ብዬ ነው? በላ መልስ ስጠኝ።
እሺ ጸጉርን ጺምን በሚገባ ተስተካክለህ ጥሩ በቃ የሚባል ኑሮ፣ ዘመናዊ ኑሮ፣ ምቾት ያለበት ኑሮ ልትኖር ትችል ነበር አሁን ገንዘቡ ቢኖርህ?
ማን ነው የሚገባ የሚለውን ማን ነው የሚወስነው? ምኑ ነው የሚገባው? ለኔ በ66 ዓመቴ ምን እንደሚገባ ደራሲ ሆኜ ምን ለመምሰል ምን ማድረግ እንደሚገባኝ ንገረኝ እስቲ አንተ።